السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። ገባ ገባ እያላችሁ like share አድርጉ። እንግዲህ ዛሬ የመጣሁላችሁ ስለ አብርሽና ስለ ሩታ ነው። እንግዲህ እንደምታዩት ሩታ የእርጉዝ ናት። እንግዲህ የሩታ ቤተሰብ እኔ እንጃ ከአብርሽ ጋር ለመኖር አይፈልጉም ይመስለኛል። በተለይ ወንድሞቿ በዚህ ልክ ወንድም ጭካኔ፣ ኧረ እኔ እንጃ ብቻ ግን ለምንድን ነው እንደ ይህን ያክል ማጣራት ነገር ፈንፍነው እንዴ? እሷ እኮ ሩታ ምንም ቢሏት እንትን አትልም፣ ለእነሱ ክብር እያለች ነው እንጂ ማለት ነው። ምክንያቱም አብርሽን በጣም ተወደዋለች፣ እሱም ይወዳታል። እና በዚህ ልክ ምን ማጣራት አስፈለጋቸው? እሷ በራሷ መንገድ ማጣራት ያለባትን ነገር ማጣራት ትችላለች። ላዝም እናንተ እኮ እንትን ማለት የለባችሁም። አሁን ደግሞ የልጁ እናት እና ልጁን ከቡታጅራ ይዞ መጥቶ ወንድሟ እንግዲህ የልጁ እናት ናት ብሎ እዝጋ የሩታዬም አክስት እዝጋ መታለች። የሩታዬ አክስት ደግሞ አብርሽ ነው ደውሎ የጠራት። ማሻላ ቀለል ያለ ልጅ ናት ማለት እንደዚህ ትልቅ የምታስፈራ አይደለችም ማለት ነው። እና እንግዲህ ሩታዬም በጣም ተናዳለች እዚህ ጋ። የአብርሽ የሩታ አክስትም ምንም አላመነችም። እንደውም የሩታ አክስት መጨረሻ ላይ ገንዘብ ፈልገሽ ነው እንጂ እስከ ዛሬ የት ነበርሽ ብላ ተናገረቻት። እሷም ደግሞ የልጁ እናት ደግሞ በጣም ተናደደች፣ ስሜታዊ ሆና ነበረ እና እሱ ነው የሩታ ወንድም ያስቆማት እንጂ መሄድ ፈልጋ ነበረ። ሲጀመር እሷ እኮ የመንጣት አላማ አልነበራትም ነበረ። እነሱ ናቸው ፈልገው የጠሯት ማለት ነው። እዚህ ጋ በልጅቷ አይፈረድም። ምክንያቱም የሩታ ወንድሞች ናቸው በቃ እያጣሩ ያሉት ማለት ነው። በቃ በጣም ማጣራት ጀምረዋል። እሱን የሆነ ነገር ለማግኘት ነው የሚፈልጉት ማለት ነው። ግን በዚህ ልክ ግን ዋጋ ትከፍሉበታላችሁ። ምክንያቱም የእህታችሁን ትዳር ነው እያፈረሳችሁ ያላችሁት። እና ለሩታዬ ምክር አለኝ። በቃ ትዳርሽን ነው እንጂ አብርሽን ነው እንጂ መስማት ያለብሽ፣ ሌላ ሰው መስማት የለብሽም። ምክንያቱም ዛሬ ላይ በቃ እነሱ እንደዚህ እንደዚህ ብሉሽ የእነሱን ወሬ ሰምተሽ ገደል ነው የሚከቱሽ፣ ዋጋ ያስከፍሉሻል። ስለዚህ በቃ አብርሽ ጋር እቤትሽ ሂደሽ እቤትሽ አብርሽ ጋር ሂደሽ ከአብርሽ አንደበት ብትሰሚ ባይነኝ ማለት ነው። እኔ የማንንም ወሬ አትስሚ። የማንንም ወሬ ከሰማሽ ትዳርሽ ይፈርሳል ማለት ነው። ረጅም እድሜ አይኖረውም። አንቺም ትትበሳጭ ደግሞ በዚህ ላይ እርጉዝ ነሽ እና ስለዚህ መበሳጨት የለባትም ማለት ነው። ግን በእሷ ተማሩ አብዛኞቻችሁ በትዳር ላይ እንደዚህ አይነት ጣልቃ ቤተሰብ ሲገባ እራሳችሁ ናችሁ ማዳን ያለባችሁ፣ ማንም ሰው አይደለም። ቆም ብላችሁ አስባችሁ ዱዓ እያደረጋችሁ ያለውን ነገር መጓፈጥ ነው እንጂ የሰው ወሬ ከሰማችሁ ትዳራችሁ አደጋ ላይ ይወድቃል ማለት ነው። እና እንደዛ እላችኋለሁ ውዶችዬ። እንግዲህ እስኪ ገባ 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 እያላችሁ like share እያደረጋችሁ አበረታቱኝ ማለት ነው። በዚህ ልክ ርቀት ሂደዋል ብዬ አላሰብኩም ነበር እና እኔ ግን እንደሚመስለኝ ውሸት ነው የሚመስለኝ። እሷ ምንድን ነው ያለችው? ዩኒቨርሲቲ ስንማር ነው አጋጣሚ ነው እንጂ እሱም አያውቅም እያለች ነው። እንግዲህ እውነትም ሊሆን ይችላል። ምክንያቱም ዩኒቨርሲቲ የተደረገ ነገር ነው እያለች ያለችው። ግን የዚህን አክል ያው መቼም እሱ እስኪ እውነቱን ይናገረው ወይም ፈርቶ ሊሆን ይችላል ሩታን አላጣትም በማለት ወይም ተፈጥሮ ሊሆን ይችላል። ግን እኔ prank እየመሰለኝ ነው ማለት ነው። ግን በዚህ ልክ prank ነው ብለው ከመጡ ወንድሞቿ በእህታቸው ላይ በእህታቸው ትዳር ላይ እየተጫወቱ ነው ያሉት ማለት ነው። ምክንያቱም እሷ እንደዚህ ኮና አንድ ነገር እንደምትወደው እያወቁ አንድ ነገር ብኮን ማሰብ አለባቸው። ምክንያቱም ዛሬ ላይ የምንሰራው ስህተት፣ ዛሬ ላይ የምንጫወተው ጨዋታ ነገ ላይ ዋጋ ያስከፍለናል። ስለዚህ ጥንቃቄ ለምንናገራቸው ለምንሰራቸው ነገሮች ሁሉ ለእያንዳንዱ ጥንቃቄ ማድረግ አለብን። ምክንያቱም ዋጋ ያስከፍለናልና ማለት ነው። እና ውዶችዬ እንግዲህ እንደምታዩት ያው ለሩታም ብዙ ጊዜ እንደውም አብርሽ ተናግሯል። እስቲ ምከሯት ምናምን እያለ ነው። እና ምከሯት፣ የምር ምከሯት። በ comment ም ስልክም ያላችሁ ልጆች ምከሯት፣ ወደ ትዳሯ ትግባ። ግን አክስትየቱ ያለችው ነገር ትክክል ነው። ምክንያቱም ትዳርሽን አመንሻቸው ወይ ያለች ነው ዝጋ ማለት ነው። አመንሻቸው ወይ ማመን የለብሽም። እስቲ በደንብ እናጣራ። ምክንያቱም በእርግጥ ሩታም አላመነቻቸው። ምክንያቱም እነሱ እሷን ከሱ ለማሸሽ ምክንያት እየፈጠሩ ነው እንጂ እውነት አብርሽ ይህን ያክል ይደብቃታል ብል አላስብም ማለት ነው። ወይም እሷን አለማጣት ፈልጎ ሊሆን ይችላል። አይ አይመስለኝም። በዚህ ልክ ይዋሻታል ብዬ አላስብም። እዚህ ጋ እንደውም ገንዘብ ፈልገሽ ሊሆን ይችላል አለቻት። አይ እኔ ገንዘብ ብፈልግ ኑሮ እስከ ዛሬ ድረስ እመጣ ነበረ አለች። እንዴት አርጌ እንዳሳደግኩ ልጄን እኔ ብቻ አውቃለሁ እያለች ነው። እዚ ጋ ለመሄድ እያሰበች በቃ ተይ ተረጋጊ ምናምን ብሏት ነው ማለት ነው። እኔ ለአንድ ልጅ መሆን አያቅተኝም አለች። በእርግጥ ለአንድ ልጅ መሆን አያቅታትም። በእርግጥ ልጅቱ ስህተት የለባትም ብዬ ነው የማምነው። ምክንያቱም እስከ ዛሬ ድረስ ገንዘብ ብትፈልግ እስከ ዛሬ ትመጣ ነበረ። ግን ገንዘብ አትፈልግም ልጅቱ። እሱ ነው ያመጣት፣ የሩታ ወንድሞች ናቸው ያመጧት አለች እኮ። የሩታ ወንድሞች ናቸው ያመጡኝ እንጂ እኔ የመንጣት አላማ የለኝም። ግን እሷ እንዲያምኖላት ነው። ወንድ የእሷ ወንድሞች ግን ምን እያሰቡ ነው ያሉት? አረ ወደ ራሳችሁ ተመለሱ። የእህታችሁ ትዳር እኮ ነው። የእህታችሁን ትዳር ደግሞ እንዳይፈርስ ነው እንጂ ማድረግ የለባችሁ እንዲፈርስ አይደለም ያለባችሁ ማለት ነው። ምክር እየለገሳችሁ ጥሩ ጥሩ ነገር እየነገራችሁ እንዲያው ቢያንስ እንኳን እውነት እንኳን ቢሆን ለእሷ መናገር የለባችሁም። በቃ ባለው ነገር አቅማችሁ በሚችለው ነገር ማጣራት፣ እውነቱን እስካላገኛችሁ ድረስ ምንድን ነው ይሄን ያክል ርቀት የምትሄዱት? ይቺ ልጅ እኮ እንግዲህ የእሱ ልጅ ነው የያዘችው። የወለደ ሰው ደግሞ በእርግጥ አይለያይም ማለት አይደለም። እና አክስት ጌቱ እዝጋ እንግዲህ ካሁን በኋላ እኔ በቃኝ፣ ካሁን በኋላ በዚህ ጉዳይ እኔ እጄን ንክር አላረግም ብላ ተስፋ ቆርጣ ሄደች ማለት ነው። ሩታዬም በጣም ተበሳጨች። የሩታዬም ወንድም እንግዲህ እንዴት ብዬ ላስረዳሽ፣ ከዚህ በላይ ምን አይነት መረጃ ላንጣልሽ እያለ ነው። እሷ ደግሞ እንግዲህ የምርመራውን ውጤት እየጠበቁ ነው ያሉት። 15 ቀን ነው ተብሏል። እንግዲህ ያ ነው የሚለየው። ውጤቱ ሲመጣ ነው እንግዲህ እውነቱ መታወቅ የሚችለው ማለት ነው። በእርግጥ እውነት ካልሆነ ግን ወንድሞቿ ናቸው የሚያፍሩት ማለት ነው። ግን እውነትም ቢሆን ደግሞ በዚህ ልክ ርቀት መሄድ የለባቸውም። እንግዲህ አብርሽ እንዲመጣ እየጠበቁ ነው ያሉት። አብርሽን ደውለሽ ጥሪው፣ በቃ እውነቱን ይናገር። በእርግጥ እውነትም ቢሆን ሩታ አሁን ላይ ላይነግራት ይችላል። ምክንያቱም እርጉዝ ናት፣ ላጣት ላይፈልግ ይችላል። ግን እኔ አይመስለኝም። በእርግጥ prank ነው እንዳትሉ፣ በዚህ ልክ ርቀት እንዴት ይሄዳሉ ለ prank ብለው። እሷም ደግሞ ልጅቱ የልጁ እናት ደግሞ በጣም ተናዳለች፣ ስሜታዊ ሆናለች። እንግዲህ ለማንኛውም ሩታዬ ትዳርሽን በራስሽ ጊዜ እንዳታጪ፣ ትዳርሽን አሳምረሽ ያዢ። ማንም ቢል ማንም አንቺን ለመጣል አስበው ነው እንጂ እውነት አስበውልሽ ተጨንቀውልሽ አይመስለኝም። ግን በቃ ትዳራችሁን እራሳችሁና ራሳችሁ ብቻና አላህ ብቻ ነው መያዝ ያለባችሁ እንጂ የሰው ወሬ ከሰማችሁ ገደል ትገባላችሁ ማለት ነው። በሩታ ላይ ማለት ተማሩ፣ መማር አለባችሁ ውዶችዬ። ዛሬ ላይ የምንሰራው ስህተት ነገ ላይ ዋጋ ያስከፍለናል። አሁን እንግዲህ ወደ አብርሽ እየደወለች ነው። ውዶችዬ like share እያደረጋችሁ አበረታቱ።